ተጨባጭ የትኛውም የሀገሪቱ ብሔር ብሔረሰብና ህዝብ ምን የወጪ ፍላጎት አለው፣ ምን ገቢ ያመነጫል፣ ሀገሪቱ ምን ታመነጫለች፣ ለማን ምን እንስጥ ተብሎ በፍትሃዊ መንገድ በተሰራ ቀመር እንደሚሰራ አውቃለሁ። ያው ምስክር ነኝ። ስለዚህ በዚህ በኩልም በመንግስት ስልጣንም የማንንም ብሔር የበላይነት የሚያሳይ ምንም ነገር የለም። ስለዚህ እነሱ በስም የሚያነሱት የትግራይ ህዝብና ህወሓት ድርጅትን ወስደን በምንመለከትበት ጊዜ በህገ መንግስቱም ይሁን በፓርቲ አሰራራችንም ይሁን በኢህአዴግ ውስጥ ህወሓት የበላይነት የለውም። በኢትዮጵያ ህዝብ ውስጥም ህገ መንግስት ውስጥም የትግራይ ህዝብ የበላይነት የለውም። ግን እንደ ማንኛውም የዚህ ሀገር ህዝቦችና በዚህ ሀገር ውስጥ ባለው እንደሚታገል ድርጅት የራሳቸው ተገቢና አስፈላጊ ስፍራ አላቸው። ታዲያ ይሄ ከሆነ ለምንድን ነው እነዚህ የትምክህትና የጥበት ኃይሎች እነዚህን የበላይነት ያለ አስመስለው የሚስሉበትና የሚጠሉት ተብሎ ሲታይ ሁለት ነገር በደንብ መታየት አለበት። አንደኛ፣ አሁን ኢትዮጵያ ውስጥ የመጣውን ለውጥ በመምራትና በማስተባበር መነሻ የነበረው ህወሓትና ህወሓትን ያፈለቀው የትግራይ ህዝብ ነው። ሌሎች የኢትዮጵያ ብሔር ብሔረሰቦችና ህዝቦች እነዚህ እዚህ አካባቢ የተጀመረው ነው። ሁሉም አካባቢ የጸረ ጭቆና ትግሎች የነበሩ ቢሆንም በተደራጀና በተቀናጀ መንገድ በአንድ ዓላማ ዙሪያ ተሰባስቦ የሄዱበት ቦታ ቢኖር የትግራይ ክልል ነው። የትግራይ ህዝቦች ናቸው ለዚህ አስተዋጽኦ ያደረጉት። በመቶ ሺዎች የአካልና የህይወት ዋጋ ከፍለዋል። እነዚህ ታጋዮች በዚህ አካባቢ ይህን ለውጥ የሚያመጣ ዓላማ ሲቀርጹና ለሌሎች የሀገራችን ብሔር ብሔረሰቦችና ህዝቦች እና አብዮታውያን ኃይሎች ሀሳባቸውን ሲያጋሩ አቅፎ ደግፎ ይዘው ልጆቻቸውን አዋጥተው ደም ከፍለው ህይወት ከፍለው ትግሉን አስተባብረውታል። ህወሓትም ሌሎች የጸረ ጭቆና ኃይሎችን በማስተባበር ትልቅ ኢትዮጵያዊ ማዕበል እንዲፈጠር፣ ደርግን የመሰለ ትልቅ የተደራጀ የጦር ኃይል ያለውን መንግስት እንዲደመሰስ በማድረግ ሲያደርግ ደግሞ ግብታዊ ብቻ ሳይሆን ረጅም እቅድና ከዛ ከድል በኋላ ሊኖር የሚችለው ልማት፣ ሊኖር የሚችለው ሰላም፣ ትበተናለች የተባለችውን ሀገር ዴሞክራሲያዊ በሆነ መንገድ እንዴት የሀገሪቱ ብሔር ብሔረሰቦችና ህዝቦች እኩል ሉዓላዊ ስልጣን ባለቤቶች እንደሚሆኑ፣ እኩልና በተመጣጣኝ ውክልና እንደሚወከሉ የሚያስችል ሀሳብ በማመንጨትና በማሳተፍ አደራጅቶ አታግሏል። ስለዚህ ትምክህተኞቹ የሚጠሉት ለዘላለም እንዳይመለሱ አድርጎ ከስራቸው እንዲመነገሉና ሀሳባቸው የጥፋት እንዲሆን የሀገራችን ብሔር ብሔረሰቦችና ህዝቦች እንዲያውቁ ያደረገ፣ በዚህ ዙሪያ የእነሱ ጥፋት ላይ ያታገለ ድርጅት ስለሆነ ይጠሉታል። ህዝቡም የዚህ ድርጅት ምንጭ ስለሆነ ይጠሉታል። ጠባቦቹ ለዘመናት በህዝቦቹ ስም እየነገዱ ተጨባጭ ግን ለህዝቦቹ ልማት፣ ሰላም፣ ዴሞክራሲ፣ እኩልነትን ለማረጋገጥ የወደቁበትን ጉዳይ ሌሎች አብዮታውያን ኃይል ከነዚህ ከተበደሉ፣ ከብሔራዊ መደባዊ ጭቆና ከነበረባቸው ብሔር ብሔረሰቦችና ህዝቦች ሀሳቡን በማመንጨትና እኩል በማሳተፍ በማታገል የስልጣን ባለቤቶችን በማድረግ እነሱ በህዝቦቹ ላይ ገዢ የሆኑ እንዳይቀመጡ ያደረገ ስለሆነ ይጠሉታል። ስለዚህ መሰረቱ ይሄ ነው። ለህዝቡ ታዲያ ምንድን ነው ተስሎ የሚቀርበው? የበላይነት ያለ ለማስመሰል ምንድን ነው ተስሎ የሚቀርበው የሚለው ማየት በሁለተኛ ደረጃ ማየት ጥሩ ነው። ዛሬም ቢሆን የትግራይ ህዝብ ትላንት ታግዬ አታግዬ ለወገኖችም ድጋፍ ሰጥቼ ለውጥ በማምጣት የተለየ ክብርና ጥቅም ይገባኛል አላለም። እንደ ማንኛውም የኢትዮጵያ ብሔር ብሔረሰብ ህዝብ ይልቁንም ተራሮችንና ድንጋይና አፈር ውስጥ ዛሬም ትልቅ የተፈጥሮ ሀብት ስራ እየሰራ፣ ውሃ እያመነጨ፣ ከድህነት ጋር አዲስ ጦርነት የገጠመ፣ ህይወቱን በዚህ መሰረት ላይ ጥሎ እየሰራ ያለ ህዝብ ነው። ህወሓት እንደ ድርጅትም በዚሁ መንገድ በሚያስተዳድርበት ክልል የህዝቡን አቅም አስተባብሮ ልማት እንዲመጣ፣ ሰላም እንዲመጣ፣ ዲሞክራሲ እንዲረጋገጥ፣ ህዝቦች ከድህነት ከጉስቁልና በቀጣይነት እንዲወጡ ለማድረግ አመራር በመስጠት ላይ ያለ ድርጅት ነው። በሀገር አቀፍ ደረጃም በሚሰጠው አመራር የጋራ ድርሻውን በተዋጽኦ ልክ እያበረከተ የሀገራችን ብሔር ብሔረሰቦችና ህዝቦች እነዚህ ቅድም ያልኳቸው የሰላም፣ የልማት፣ የዲሞክራሲ አስተዋጽኦች እንዲያድጉ እያደረገ ያለ ድርጅት ነው። ይሄ መሆኑን ሳይጠፋቸው፣ ይሄን እውነታ መግለጽ ሳያጡ ጥቂት በህወሓትና በትግራይ ህዝብ ስም የሚነግዱ ሰዎችን የትኛውም ብሔር ላይ እንዳሉ ጥገኞች ትግራይ ውስጥም አሉ። የትኛውም ብሔር ላይ ድርጅት ውስጥ እንዳሉ የአመራር ብልሽት ህወሓት ውስጥም አለ። ይሄን ብቻ ነቅሶ በማውጣት የትግራይ የበላይነት አለ በማስመሰል ቅድም ባልኳቸው በመንግስት ማቅረብ በነበረብን የልማት ፍጥነት በአግባቡ ያልተጠቀሙ የህብረተሰብ ክፍሎችን ልብ በሚኮረኩር መንገድ ሌሎች ህዝቦች ያለሙት በአግባቡ ያልተጠቀሙት በአግባቡ ድርሻችሁን ህወሓት ስለወሰደ ነው፣ ድርሻችሁን የትግራይ ህዝብ ስለወሰደ ነው ብሎ ወደ ተሳሳተ target ላይ እንዲተኩሱ፣ ትክክለኛ በሽታ መጀመሪያ የራሱን አመራር ማጥራት፣ ቀጥሎ በራሱ አቅም ያላለማውን ልማት ማልማት፣ ለሁሉም ፍትሃዊ ልማት ማምጣት፣ በትግራይ ህዝብ ስምና በህወሓት ውስጥ ያለ ብልሽትም ካለ ደደን ውስጥ እንዳለው ብልሽት እንዳይታገሉ፣ ኦህዴድ ውስጥና ብአዴን ውስጥ እንዳሉ እንዳይታገሉ፣ ወደዚህ ቦታ ወደ ተሳሳተ target እንዲተኩሱ በማድረግ የሚሰሩበት ምክንያት ኃይል ለማሰባሰብ አስበው ነው። እና ዋናው ከስር መሰረታቸው እንዲነቀሉ ያደረገን የመነሻ ትግሉ ጠንሳሽ እሱ ስለሆነ እሱን ከመታ ተመልሰህ ያን ያጣኸውን ሀሳብ regain ታደርጋለህ ከሚል የተሳሳተ ግምገማ ነው። ስለዚህ ይሄ በዚህ መሰረት ሊሄድ አይችልም። መጀመሪያውኑ ቢሆን ይሄ ለውጥና ትግል በምኞትና ዝም ብሎ በቀላል መስዋዕትነት የመጣ አይደለም። ከፍተኛ ዋጋ የተከፈለበት፣ ከፍተኛ ትግል የተደረገበት፣ የህዝቦች መስዋዕትነት የተከፈለበት ነው። ስለዚህ አሁንም መጀመሪያ ወደ ውስጥ ማየት፣ እንደ ኢህአዴግ እንደ ድርጅት ያሉበትን ችግሮችን ማጽዳት፣ ራሱ ከነዚህ ችግሮች መጀመሪያ ነፃ ከሆነ በኋላ የዚህ ችግር አስተሳሰብ ለማስረጽ የሞከሩባቸውን ቦታዎችን የእነሱ ነፃ መሬትና ነፃ ወረዳ እንዳይደለ እንዲገነዘቡ ማድረግና ወደ ልባችን ተመልሰን በመንግስትና በድርጅት ውስጥ ያለ ብልሽትና የመልካም አስተዳደር ችግርን በማረም፣ የህዝቦች ተጠቃሚነትን በማረጋገጥ፣ የወጣቱን ተጠቃሚነትን በፍጥነት ምላሽ በመስጠት፣ ወጣቱም የራሱን አስተዋጽኦ በሀገር ግንባታ ውስጥ እንዲያደርግ በማስቻል እነዚህን የከንቱ ተስፈኞችን ተስፋቸው ከንቱ እንደሆነ ማስረዳትና ማሳመን ይገባናል የሚል።